ስንት ስንት ሎሚ ደረሳችሁ?
እና ታሪካዊ አመጣጡ ይሄ ማለት
ይሄ የላየው ማሚ ነው ወይም ደግሞ ሚሊዮ ደሃራ ካሉ በኋላ ምንድን ነው ይባላል? ቀጣዩ?
መጋሌ ማለት የላሟ ስም ነው፣ ወይም የከብቶቹ መሪ የሆነችው የላሟ ስም ነው።
ሰበሌ ያጉረመረመ ይዟት ከረመ። አርሶ በሌ አርሶ በሌው ነው ግባ በዩ።
አርሶ በሌ ሚዲያ ቤተሰብ የሆኑ።
እሺ ሰላም ተመልካቾቻችን፣ አሁን የምንገኘው ከራያ ቆቦ ሮቢት ከላይ አዲስ የተተከለው ስላሴ ቤተክርስቲያን ላይ ነው። እዚህ ጀርባ ላይ የምትመለከቱት ማለት ነው። አዲስ የተሰራ ቤተክርስቲያን ነው እና እሱን አስገብተን ጨርሰናል። ታቦተ ሕጉን ጨርሰናል። አሁን ካሁን በኋላ እንግዲህ ፕሮግራም የሚኖረን ጥያቄና መልስ ነው የሚሆነው። አብራችሁን ትሆኑ ዘንድ ግብዛችን ነው። እናመሰግናለን።
ስሜ ዳንኤል ይባላል። ያው የመጣሁት ከጉባላፍቶ ወረዳ ከሳንቃ ከተማ ነው የመጣሁት።
ሳንቃ ቀበሌ ማለት ነው።
አዎ፣ ሳንቃ ከተማ ቀበሌ ነው የመጣሁት።
ያው ጭፈራው ላይ አይቻለሁና እየጨፈርክ ለምሳሌ አሁን የላየው ማሜና እያሉ ቀጣይ ምንድን ነበረ የሚባል የነበረ?
ያው ይሄ ማምዮ ስመራ ይባላል። ማምዮ ስመራ ማለት ያው አንዳንድ ሰዎች ያው ህፃናት ልጆችን ለማማለል የሚያደርጉት ነገር አለና ያ ማለት ነው። ግን
ስሜ አበበ አካለ ይባላል።
አበበ አካለ። እሺ የዛሬው አሁን ይሄ የላየው ማሜነ ብሎ ከዛስ?
አሃሌ ስመራ ነው። መጀመሪያ ለመጀመር ጭፈራ ለማውጣት ይሄ ይሄ ብሎ ይጀምራል።
ጭፈራ ለማውጣት
ከዛ አሃሌ ስመራ ብሎ ሲቀበለው
አሃሌ ስመራ ነው። እርግጠኛ ነህ ግን? እሺ፣ ለማንኛውም መጋሌ ስመራ ነው የሚለው ሲሉት የነበረ ነበር። እስኪ አሟልታችሁ በሉልኝ።
እሺ፣ ያለ ስመራ ነው የሚለው፣ የሰመር ስመራ ነው።
እሱ ብቻ ነው። እሺ አንተስ የምትቀይረው ካለ?
ይሄ ባህላችን ስለሆነ በጣም ደስ የሚል እንትን ስለሆነ ነው።
እኮ እሱማ ደስ እንደሚል እናውቀዋለን። ግን እንትኑ ቃላቱ
ቃላቱማ እንግዲህ እኔ ምን አይነት እንደሆነ ራሱ እኔ እንጃ። እኔ አላውቀውም። እዚህ አላውቀውም።
እሺ አሁን ለምሳሌ እሺ።
ክርስቲና ንጉስ።
እሺ።
ገነት ስንታየ።
እሺ።
ረድኤ በሪሁን።
እሺ።
ቤዛ ቢምራው።
ነበር አይደለ? በዓል እንዴት ነበረ?
አሪፍ ነበር።
በጣም ደስ ይላል። እሺ ሎሚ ሲወረወርባችሁ አይቻለሁ። ስንት ስንት ሎሚ ደረሳችሁ?
አንዳንድ። ያው እንደ ሰው አስፈላጊነት ደርሰናል።
ደርሳችኋል? ስንት ተቀበላችሁ? ስንት ጣላችሁ? ስንት ተቀበላችሁ?
እኔ ለራሴ አልጣልኩም።
ሁሉንም?
አልጣልንም።
ስንት ደርሶሻል?
እኔ አንድ።
አንድ ብቻ? አንድ ሰው ነው የወረወረብሽ? እርግጠኛ ነሽ? አንቺስ?
እንግዲህ እንደ መጠናችን ያህል አንዳንድ።
አንዳንድ ብቻ?
ከአንድ በላይ
ዋሽታችኋል። በጣም ብዙ ሰው ጥሎባችኋል። እሺ።
የኔም አንድ ነው።
ያንቺስ?
የኔም እንደዛ።
ኧረ ተይ።
እንደ መጠኔ እንደ መጠኔ።
ይቺ ግን አራት ነው ብለውኛል። አራት ነው የጣለባት። እርግጠኛ ነሽ?
አዎ እርግጠኛ ነኝ።
አራት?
አንድ ነው። ኧረ አይ የእሷ ትክክል ነው።
እና ስንቱን ተቀበላችሁ? አራቱ አንዱ አንዳንድ ብቻ። እሺ እናመሰግናለን። መልካም በዓል። ደሳለ አበበ። እሺ አሁን ዛሬ ሲጨፈር የነበረ ጭፈራ ነበረ። ይሄ የላየው ማሜና እያሉ ማለት ነው። መጨረሻው ምንድን ነበረ?
መጨረሻው ምን መጨረሻው ሌላ ምን አለ? ሞላ ጠይቅ ደግሞ ሞላ ጠይቅ።
ጠይቅ፣ ራስህ ተጠይቅ።
እሱም ይጠየቃል የራሱ።
ዞሮ ዞሮ መጨፈረው ምናምን መጨረሻ አእምሯ እንዴት ይላል ሚካኤል በጣም ማሻአላህ ነው፣ ደስ ይላል።
ደስ ይላል። አሁን ለምሳሌ ይሄ የላየው ማሚ ነው ወይም ደግሞ ሚሊዮ ደሃራ ካሉ በኋላ ምንድን ነው ይባላል? ቀጣዩ?
አባት አስቸገረኝ ምን ላይ ተኝና
ወይ ተቀባዩ ምንድን ነው የሚለው? እሺ።
ተቀባዩ ምን እያ እያ ሲል አሚር አበላ ሌላ ምን አለ? እያ እያ ሲል አሚር አበላ ምን አለ?
እሺ አንተ እስኪ ሞክር።
የኔ ያው ነው፣ አንድ ነው። ሐሚን አበላ ሲል
ለምሳሌ ማለት ነው ይሄ ሚሊዮ ደሃራ ከዛ
አልሐምዱሊላህ አልሐምዱሊላህ።
ሐለይ ስመራ ነው የሚባለው።
እሱን ነው ስለ ምንድን እስኪ መጨረሻ
የማሜ ስመራ ሐለይ ስመራ ነው የሚሉት።
ሐለይ ስመራ ነው።
ሐለይ ስመራ ነው የሚሉት።
እርግጠኛ ነህ?
አዎ።
ኧረ አስተካክለው።
ኧረ አይ ሐሚን አበላ ሲል
አስተካክለው።
እያለ ሐሚን አበላ ሲል ሐለይ ስመራ
እያያ የሚሉት የሚቀበለው
እንደገና እየወጣ ብሎ እንደገና እውነቴን እኮ ነው።
ነው።
ኧረ ተው አስተካክሉ ተው። እንደው ራያ ሆናችሁ አሁን ይሄ ይጠፋችኋል።
እኛ አልተማርንም። እኛ ውጊያ ነው እንጂ የከረምነው ስንማር አልከረምንም።
ውጊያ እንደከረማችሁ አውቃለሁ። የት ነው ሀገራችሁ አሁን እናንተ?
እኛ አዲስ ዓለም።
አዲስ ዓለም ነው የነበራችሁ? እኛም እዚህ ነበርንና አዲስ ዓለም በጣም እንትን ሲል ነበር። እንዴት ነበር? እስኪ 6 ወር ሙሉ እስኪ ያለውን ያሳለፋችሁትን እስኪ።
አዲስ ዓለም በጣም ከባድ ነው። የኛ ከባድ ነው። በባቡር መንገድ ያው ወዴታ ይሰላለ አዲስ ዓለም አንድ ቀን ይመጡብናል እያልን ያው 24 ሰዓት ሙሉ ስንጠብቅ ነው። ያው ዘብ እንትን ጨንጫ ለጭንጫ ነው ኖር ነው።
ያው 6 ወር
6 ወር ሙሉ።
6 ወር ሙሉ በቃ ምንም እርፈት የለም። በቃ ምን ጊዜም በቃ እንደተታኮስን አቧራ ለብሰና ያው ብቻ ሀገራችንን አስከብረናል።
አዎ፣ ምንም ነገር ይሁን የለም።
እሺ፣ እናመሰግናለን።
ትንሽ ትንሽ ህዝቦችን ትንሽ አጣን እንጂ የሆኑ የተወሰኑ አንድ ሁለት ሶስት ሙተውብናል።
የተጎዳለ
የተወሰኑ ቤተሰቦቻችን ያው ብቻ ተሰውተው እና ሌላው በቃ ሰላም ነው ሁሉም።
ሌላው ደህና ነው።
እሺ፣ እናመሰግናለን። ለሞት ደግሞ ነፍሳቸውን ይማር ብለናል። እናንተንም ደግሞ ከልብ እናመሰግናለን። መልካም በዓል። ለማንኛውም እናመሰግናለን። በጥምቀት ሰዓትም ሆነ በማንኛውም ሰዓት እህ ሚሌ ወደ ሀራ ብሎ ምንድን ነው የሚለው?
እህ ያላየው ማሚ ነኝ ይላል አውጪው።
የላየው ማሚ ነው።
ያላየው ማሚ ይልና ተቀባዩ መጋሌ ስመራ ይላል። መጋሌ ስመራ ይላል።
በትክክል ተመልሷል። እናመሰግናለን።
ስሜ ጥጋቡ እባላለሁ።
ጥጋቡ። እሺ፣ አንተስ?
አቤል መኮንን።
አቤል መኮንን። እሺ፣ እንኳን አደረሳችሁ። ለማንኛውም እስኪ አሁን ዛሬ ሲጨፈር የዋለውን ጭፈራ እስኪ ለምሳሌ እህ ብሎ ሲያበቃ ቀጣይ ያለውን እስኪ።
ለቅድሚያ እንኳን አብሮ አደረሰን ላለሁኝ። እህ ከተባለ በኋላ እህ ሚሌ ወደ ሀራ ነው የሚባለው ያለው መጋሌ ስመራ ይባላል።
መጋሌ ስመራ። እሺ፣ በትክክል ተመልሷል። ተመልካቾች
ስለጋበዛችሁኝ አመሰግናለሁ። ስምኦን ረቴ እባላለሁ። መጋሌ ስመራ ጭፈራ የራያ ጭፈራ ነው እና የራያ ባህላዊ ጭፈራ ነው። አመጣጡ የእረኞች ጨዋታ ነው። እረኞች በአብዛኛው ራያ አካባቢ የአፋር፣ የአገው፣ የትግሬ ደንበር ስለሆነ ብዙ ባህሎች አሉት፣ ብዙ ግንኙነቶች አሉት። የእነዚህ ቋንቋዎች የአገው፣ የትግርኛ፣ የአፋርኛ እና የአማርኛ እንዲሁም የአረብኛ ቃሎች ቅይጥ ቃሎች ናቸው እዚህ አካባቢ ራያ አካባቢ የሚነገሩት። እና ከነዛ መካከል አንዱ የባህላዊ ጭፈራ ወይም ጨዋታቸው መጋሌ ስመራ ምሌ ወደ ሀራ ነው እና የእረኞች ጨዋታ ነው። እና ታሪካዊ አመጣጡ ይሄ ማለት ከብት መጥራት ወይም ከብቶችን መጥራት ማለት ነው። መጋሌ ማለት የላሟ ስም ነው፣ ወይም የከብቶቹ መሪ የሆነችው የላሟ ስም ነው። ስትመራ ነው፣ መጋሌ ስትመራ። እና ታሪካዊ አመጣጡ ምሌ ማለት የአፋሮች ነው። ሀራ ማለት የአማራ ወይም የራያ አካባቢ የሚገኘው አንዱ አካባቢ ነው። እና በታሪክ ወይም አሁን እስካሁን ድረስ ያለው ነገር አፋሮች መጥተው የአማራን ከብት ይዘው ይሄዳሉ። የአማራ ጀግኖች ደግሞ የአፋርን ሄደው ይዘው ይመጣሉ። እንዲህ እየተባባለ እንዲህ እየተባባለ እስካሁን ድረስ ያለ ነገር ነው። በዚህ በደንበር አካባቢ በአፋርና በአማራ ደንበር ላይ ይሄ ታሪክ አለ። እና አንድ ቀን ላሞቹን ጥርግ አድርጎ አፋር ወሰዳቸው። ልጁ እረኛው ብቻውን ቀርቷል። ከዛ አዝኖ ተክዞ ባለበት እንትን መጋሌ የምትባለው ላሙ ሁሌ ጨው ያነሳ ስለነበር ሲመሽ ያ ጨው ሲቀርባት ከብቶቹን ትታ የታሰረችበትን ገመድ በጥሳ ወደ ሀራ ትመጣለች። ከየት? ከምሌ ወደ ሀራ። ያኔ ነው ላሙ ደስ ስትመጣለት ከብቶቹን አስከትላ ሌሎቹ ከብቶች ተከትለዋት መጋሌ እየመራች ይዛቸው ስትመጣ ያኔ ነው እረኛው እሄ ምሌ ወደ ሀራ መጋሌ ስመራ ብሎ ጓደኞቹ ጋር ጭፈራውን ጀመረ። እና ራያ በነገራችን ላይ ብዙ ባህላዊ ብዙ ጭፈራዎች ብዙ ጨዋታዎች አሉት እና ሁሉም ነገር ግን ካለ ምክንያት የተደረጉ አይደሉም። ዛሬ ይህን እንደነገርናችሁ ሌላ ደግሞ ሌላ ባህላዊ ጭፈራችሁ ከምን እንደተነሳ ይዘንላችሁ እንመጣለን። አመሰግናለሁ።
ሰላም ተመልካቾቻችን፣ እንግዲህ እስካሁን በነበረን ቆይታ እንደተደሰታችሁ ተስፋ አደርጋለሁኝ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ላለሁኝ። አመሰግናለሁ።